ይመጣል ይላል። ዛሬ እነግርሃለሁ፣ ሰይጣን ሌባ ነው፣ ሊሰርቅ ይመጣል። ወጣቶች፣ እህቶች፣ ወንድሞች እዚህ ጋር ድምፅ ወደ ጆሮአችሁ የገባችሁ ሁሉ ኢየሱስ ይወዳችኋል። ሰይጣን ይህን ቃል እንዳትሰማ ጆሮ ያዝ ይላል፣ እንዳትቀበል ይላል። ውሸታም ስለሆነ ነው። ሰይጣን ውሸታም ነው። ስራውም ውሸት ነው። ዓላማውም ውሸት ነው። እሱም ሰይጣን ነው። ኢየሱስ ክርስቶስ እውነተኛ ነው። የእግዚአብሔር ቃል ሲናገር አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 12 ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። ሕይወትን የሚሰጠው የእግዚአብሔር ልጅ ኢየሱስ ነው። በቀራንዮ መስቀል ላይ ኢየሱስ ክርስቶስ ነው የተሰቀለው፣ ማንም አልተሰቀለም። ዛሬም ነፃ ያወጣን ራሱ ኢየሱስ ክርስቶስ ነው። ዛሬ ቆም ብለህ አስበው እስቲ፣ ቆም ብለህ አስብ፣ ቆም ብለሽ አስቢ። ዓለም እንደፈለገች፣ ምኞት እንደፈለገች፣ የምታየው ነገር ሁሉ እንደፈለገ ይሆናል። ለዚህ ማምለጫው በኢየሱስ ክርስቶስ ነው። እረፍት ትፈልጋለህ? እረፍት ያለው በዚህ ቃል ውስጥ ነው። ኢየሱስ ክርስቶስ እረፍት ይሆንልሃል። ኢየሱስ እውነት ነው። ኢየሱስ የጌቶች ጌታ። ማምለጥ ትችላለህ። ኢየሱስ ያስመልጣችኋል። ትውልድ እንደፈለገ ይመላለሳል፣ እንደፈለገ ይወጣል፣ እንደፈለገ ይገባል። መድረሻ ወዴት እንደሆነ አያውቅም። ኢየሱስ ክርስቶስ ዮሐንስ ወንጌል ላይ አንድ ነገር ተናግሯል። እኔ እውነት ነኝ አለ። ኢየሱስ እውነት ነው። ያለ ኢየሱስ ክርስቶስ አንዳችም እውነት የለም። በዓለም ላይ ያለው የሚታየውና የሚሰማው ውሸት ነው፣ ጠፊ ነው፣ የሚጠፋ ነው። ማንኛውም ነገር የምታየው ዛሬ የምታየው ብልጭልጭ ነገ ላይ ይጠፋል። ለዚህ ማምለጫው ኢየሱስ ክርስቶስ ነው። ጸንቶ የሚኖር የማይሞት ለዘላለም ሰው የሆነው አምላክ ኢየሱስ ክርስቶስ ነው። ዛሬም ይጠራሃል፣ ዛሬም ይጠራሻል። እውነት ኢየሱስ ነው። መንገድ ኢየሱስ ነው። ሕይወት ኢየሱስ ክርስቶስ ነው። በኢየሱስ የሚያምን ይድናል። ጉልበት ቢሆን አንድ ቀን ይደክማል። ውበት ቢሆን አንድ ቀን ይራገፋል። የሚታየው ያገኘው ገንዘብ ቢኖር አንድ ቀን ክሳራ ይመጣል። የያዝከው ነገር ድንገት የሆነ ነገር ይመጣል። ያው የሆነው የእግዚአብሔር ቃል ነው። ማምለጥ ትችላለህ። ኢየሱስ ይወድሃል። ያለ ምኞትና ያለ ማሳብ ትጠፋለች። ኢየሱስ የጌቶች ጌታ፣ እውነት ኢየሱስ ነው። መንገድ ኢየሱስ ነው። ማምለጫው ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ጌታ እንደሆነ ሰው በልቡ አምኖ በአፉ መስክሮ ይድናል። ዛሬም ኢየሱስ ጌታ እንደሆነ እንመሰክራለን። ለሰው ልጆች ኃጢአት የሞተው የተሰቀለው ኢየሱስ ክርስቶስ ብቻ። ማምለጥ ትችላለህ። ና ከዓለም ምኞት ከዓለም ኃጢአት ማምለጥ ትችላለህ። ኢየሱስ ክርስቶስ ከዓለም ሐሳብ ሁሉ ያድናል። ከዓለም ምኞት ሁሉ ያድናል። የሚታየው የሚሰማው ጠፊ ነው። የሚታየው የሚሰማው ጠፊ ነው። የሚታየው ከጥቂት ጊዜ በኋላ ሲቀየር ታየዋለህ። የሚሰማው ከጥቂት ጊዜ በኋላ ሲቀየር ታየዋለህ። ለዚህ ያው የሆነው ለሰው ልጆች ኃጢአት ሁሉ የተሰቀለው የሞተው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ኃጢአተኛውን ኃጢአተኛ ነህ ብለው ዞር በል አላለም። ኃጢአታችን ብዙ ሆኖ ሳለ ኢየሱስ ክርስቶስ ከኃጢአት ሁሉ አነጻን። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻ።